ዛሬ በዚህ ቪዲዮ የማስተዋውቃችሁ app በጣም የሚመቸኝ፣ ብዙ ጊዜ የምጠቀመው፣ ብዙ ችግሮችን የፈታልኝ፣ እንደዚሁም ደግሞ ጊዜን የቆጠበልኝ፣ በስራዬ ሁሉ አብዝቼ የምጠቀመውን እጅግ ገራሚ የሆነ ሙሉ በሙሉ በነፃ የምታገኙት፣ በስልካችሁ፣ በኮምፒውተራችሁ በፈለጋችሁት መንገድ የምትጠቀሙበት በጣም ምርጥ የሆነ application ነው። እናንተም ትወዱታላችሁ፣ ብዙ ነገሮችን ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። የግላችሁንም ስራ የምትሰሩ ተማሪዎችም researcher ኦችም ምንም አይነት ስራ ብትሰሩ ይሄ application በእርግጠኝነት ያስፈልጋችኋል ማለት ነው። ምርጡን ነፃ የሆነ app ዛሬ የማስተዋውቃችሁ ይሆናል ማለት ነው። ሰላም፣ እንዴት ናችሁ? የምትገኙት ዲጂቴክ ላይ ነው። ይሄ የቴክኖሎጂ ቻናል ጠቃሚ የሆኑ መረጃዎችን እንደዚሁም ደግሞ የ web development ትምህርቶችን የምታገኙበት ጠቃሚ የሆነ የቴክኖሎጂ ቻናል ነው። አዲስ የሆናችሁ subscribe ማድረግ እንደዚሁም like በማድረግ ይህን ቪዲዮ ጀምሩት። በቴሌግራም ቻናላችን በመቀላቀል ደግሞ ጠቃሚ የሆኑ resource ኦችን ማግኘት ትችላላችሁ ማለት ነው። በቀጥታ ወደ ዛሬ ቪዲዮ እንለፍ። Okay፣ መግቢያ ላይ እንደጠቆምኳችሁ እንግዲህ ይሄ application PDF Gear ይባላል። ምንም የማይሰራው ነገር የለም። እንግዲህ ከ PDF ጋር የሚገናኙ በጣም ብዙ ነገሮችን እንሰራለን ማለት ነው። ይሄ application ከማንኛውም አይነት document format image ን ጨምሮ ወደ ተለያዩ format ኦች፣ ከ PDF ወደ ሌሎች format ኦች፣ ከሌሎች format ኦች ወደ PDF በነፃ convert ማድረግ ይችላል። Edit ማድረግ እንድንችል ያስችለናል። Read ማድረግ እንድንችል ያስችለናል። የራሱ የሆነ AI አለው። የ upload ያደረግንለትን ወይም ደግሞ የከፈትነውን PDF summarize እንዲያደርግልን እንደዚሁም ደግሞ chat እያደረግን የተለያዩ ጥያቄዎችን እንዲያወጣልን ለተማሪዎች ብዙ ስራዎችን በጎን በ AI ታግዘን እንድንሰራ ያስችለናል። Digital signature እንድናስገባ፣ document ኣችን PDF ፋይሎችን compress የሚያደርግ፣ organize የሚያደርግ፣ ያ ማለት merge እና split ማድረግ የምንችልበት፣ በመጨረሻም ደግሞ በጣም ወሳኝ የሆኑ መረጃዎች ካሉን secure የምናደርግበት፣ በ password protect ማድረግ የምንችልበት በጣም ምርጥ የሆነ application ነው። ይህ application በሁሉም platform ኦች ማግኘት ትችላላችሁ ማለት ነው። በዊንዶውም፣ በኦኤስም፣ በአፕልም እንደዚሁም ደግሞ በአንድሮይድም ማግኘት ትችላላችሁ ማለት ነው። ኮምፒውተር የሌላችሁ በስልካችሁ ይህንን መጠቀም ትችላላችሁ። ተማሪዎች ወይም ደግሞ ተመርቃችሁ ስራ እየፈለጋችሁ ያላችሁ CV ያችሁን organize ለማድረግ፣ የተለያዩ ነገሮችን ለመስራት እጅግ በጣም ጠቃሚ የሆነ application ነው ማለት ነው። ይህን application እንዴት አድርጋችሁ እንደምታገኙት እና እንዴት እንደምንሰራበት አሁን እናያለን ማለት ነው። Application ኑን ለማግኘት እንግዲህ በስልካችሁ ከሆነ Play Store ላይ ገብታችሁ እዚህ ጋር እንደምታዩት PDF Gear ብላችሁ search በማድረግ እዚህ ጋር የምትመጣዋን በመንካት download ማድረግ ትችላላችሁ። እኔ already download ስላደረኩት open ነው የሚለኝ። አሁን የማሳያችሁ ለቪዲዮ እንዲመቸኝ በኮምፒውተር ነው የማሳያችሁ ማለት ነው። ኮምፒውተር ላይ በሁለት መንገድ ማግኘት ትችላላችሁ። አንደኛው browser ኣችሁ ላይ ገብታችሁ www.pdfgear.com የሚለው ላይ ስትገቡ ይሄ interface ይመጣላችኋል። እዚህ ጋር እንደምታዩት በምትፈልጉት መንገድ ማውረድ ትችላላችሁ ማለት ነው። እዚህ ጋር free download ብላችሁ download ማድረግ ትችላላችሁ። ሁለተኛው አማራጭ ደግሞ Microsoft Store ላይ ገብታችሁ እዛ ላይ ገብታችሁ PDF Gear ብላችሁ search ብታደርጉ በቀላሉ ታገኙታላችሁ ማለት ነው። እዚህ ጋር የምታዩት እኔ installed ይለኛል ስላወረድኩት። እዚህ ጋር እናንተ download አርጋችሁ ወይም ደግሞ install አርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። በዚህ መንገድ እንደምታገኙ ካሳየኋችሁ አሁን ደግሞ እንዴት እንደምንሰራ አሳያችኋለሁ ማለት ነው። እኔ already ስለጫንኩት እናንተም next next እያላችሁ መጫን ትችላላችሁ። ያን ያክል ከባድ አይደለም። ከጫናችሁት በኋላ እንግዲህ ስትከፍቱት ያለው interface ይሄን ይመስላል። አዲስ version ሲመጣ update አድርጉ ይላችኋል። እዚህ ጋር update ብትሉት አዲሱ version በነፃ ነው የሚጭንላችሁ ማለት ነው። እኔ አሁን ለጊዜው ስለማልፈልገው not now እለዋለሁኝ። በግራ በኩል እዚህ ጋር እንደምታዩት እንግዲህ open file የሚል አለ። ይችን ተጠቅመን document መክፈት እንችላለን፣ or ደግሞ drag and drop ማድረግ እንችላለን ማለት ነው። እዚች ጋር የመጀመሪያው ላይ እንግዲህ hot tools ብሎ የሚያስቀምጥላችሁ ወደ ተለያዩ format ኦች ከ PDF ወደ Word፣ ከ Word ወደ PDF፣ ከ PDF ወደ PNG፣ ወደ ተለያዩ format ኦች እዚህ ጋር የምታዩትን እንግዲህ እዚህ ጋር merge ማድረግ ይቻላል፣ split ማድረግ ይቻላል፣ form ኦችን fill ማድረግ ይቻላል። እዚህ ጋር ስንገባ convert from PDF፣ ከ PDF ወደ ተለያየ ነገር እዚህ ጋር convert እናደርጋለን ያለምንም premium version ማለት ነው። በነፃ በዚህ ብቻ ክፍያ ምንም ሳይጠይቀን convert ማድረግ እንችላለን። Convert to PDF፣ ከተለያዩ format ኦች ወደ PDF convert ማድረግ እንችላለን። Merge and split ማድረግ፣ PDF ኦችን በአንድ ማጣመር or ደግሞ PDF ኦችን መቆራረጥ split ማድረግ እንችላለን። እዚህ ጋር all tools የሚለው ላይ ስትገቡ እንግዲህ ወደ 19 በጣም amazing የሆኑ የሚያስፈልጋችሁን tool ኦች አስቀምጦላችኋል ማለት ነው።
AI ም አለው። So አንድ PDF file ልክፈትና እንዴት እንደምንጠቀምበት እናያለን ማለት ነው። ስለዚህ እዚህ ጋር open የሚለው ላይ ገብታችሁ መጠቀም ትችላላችሁ። Or ደግሞ እንደዚህ drag and drop ማድረግ ትችላላችሁ። ጎትታችሁ ጣል ስታደርጉት ይከፍትላችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ የሆነ PDF document ከፍቶልኛል። የተለያየ diagram አለው። Edit ለማድረግ በጣም አስቸጋሪ ነው። ይሄን እንግዲህ በቀላሉ እንዴት convert እንደሚያደርገው አሳያችኋለሁ ማለት ነው። እዚህ ጋር home ላይ ስንገባ እነዚህ ነገሮች አሉ። View የምናደርግባቸው የተለያዩ ኦፕሽኖች አሉ። እዚህ ጋር በ single page or በ double page እንደ document ኣችን እንደሚመችን አድርገን ማየት እንችላለን። እዚህ ጋር auto scroll አለው። ለምሳሌ ዜና የምትሰሩ ልጆች ካላችሁ script ኣችሁን አስገብታችሁ በዚህ መንገድ scroll ያደርግላችኋል። እናንተ ማንበብ ትችላላችሁ። በምን ያክል ፍጥነት የሚለውንም እዚህ ጋር መወሰን ትችላላችሁ። ወደፊት ነው ወይስ ወደኋላ scroll ማድረግላችሁ የሚለውንም በዚህ መንገድ እዚህ ጋር arrange ማድረግ ትችላላችሁ። መልሳችሁ click ስታደርጉት ይቆምላችኋል ማለት ነው። Slide show የሚለውን ብትጠቀሙት ልክ እንደ PowerPoint በቀላሉ slide ያደርግላችኋል ማለት ነው። እዚሁ screenshot ማንሳት ትችላላችሁ፣ ወይም ደግሞ ፎቶ ማንሳት ትችላላችሁ የምትፈልጉትን area ማለት ነው። OCR ወይም ደግሞ optical character recognition አለው። ይሄን ተጠቅመን የምንፈልገውን ቦታ ብንመርጥለት ከዚህ PDF ላይ text ኡን ምን ያደርግልናል? Extract አድርጎ ያወጣልናል። እዚህ ጋር እንደምታዩት ይሄው ጽሁፉን ብቻ ወሰደልኝ። ይሄን ኮፒ አድርጌ ሌላ ቦታ መጠቀም እችላለሁ። ከ image ላይ ሁሉ መውሰድ እችላለሁ። እዚህ ጋር find ማድረግ ይቻላል። እናንተ detail ታዩታላችሁ። በጣም ብዙ ነገር ነው ያለው። እዚህ ጋር comment ማድረግ እንችላለን። ለምሳሌ comment ብንሰጥ ወይም ደግሞ የተለያዩ ነገሮች የምናደርግ ጊዜ highlight የምናደርግበት የፈለግነውን color ከመረጥን በኋላ እዚህ ጋር highlight ማድረግ እንችላለን ማለት ነው። ከፈለግን እዚህ ጋር ማስመር ከፈለግን እንመርጥለታለን። ከስር እንደዚህ underline ያደርጋል። Color ኡ መርጠን area ውን highlight ማድረግ እንችላለን። በ rectangle ቅርጽ እንደዚህ focus እያደረግን ወይም ደግሞ እየመረጥን የተለያዩ ነገሮችን ማድረግ እንችላለን ማለት ነው። እዚህ ጋር text box የሚለው ላይ መተን ደግሞ text box አስገብተን እዚህ ጋር የምንፈልገውን ነገር በዚህ መንገድ መጻፍ እንችላለን። PDF ኣችን ላይ note comment መስጠት ትችላላችሁ። በተለይ lecturer ኦች ወይም ደግሞ ዩኒቨርሲቲ የምትሰሩ ካላችሁ የተለያዩ እንትኖች ላይ comment መስጠት ከፈለጋችሁ ለምሳሌ እዚህ ጋር comment መስጠት ብፈልግ እዚህ ጋር click አደርግና ይሄን ይሄን እንደዚህ ነገር ቢሆን ወይ ደግሞ የሆነ ነገር ብዬ እጽፈዋለሁ ማለት ነው። ከዛ send አደርግለታለሁ። ያ ይሄን ነገር የተቀበለው ሰው ደግሞ እዚህ ጋር click በማድረግ እዚህ ጋር የተሰጠችውን comment ለ research ወይም ደግሞ ለተለያየ ነገር ሊሆን ይችላል። Double click ሲያደርግ የተሰጠውን comment በቀላሉ እዚህ ጋር ማየት ይችላል ማለት ነው። ሌላው እንደ stamp መጠቀም እንችላለን፣ እንደ ማህተም ነገር ማለት ነው። እዚህ ጋር predefined የሆኑ ነገሮች አሉ። የፈለግነውን ለምሳሌ confidential or approved፣ የሆነ document approved የተደረገ ከሆነ እዚህ ጋር አምጥቼ approved እለዋለሁ ማለት ነው። እዚህ ጋር double click አድርጌ የፈለግኩትን color መምረጥ እችላለሁ። እንደዚህ አይነት ነገሮችን PDF file ላይ ማስገባት ያስችለኛል። Comment ያደረኳቸው ነገሮች hide እንዲሆኑ ከፈለኩ ደግሞ እዚህ ጋር ይሄን ሳበራው ሙሉ በሙሉ ይጠፋሉ ማለት ነው። ይሄም option አለ። Edit የምለው ላይ ስንገባ እንግዲህ ቀጥታ እዚህ ጋር መጥቼ edit text ብለው እዚህ ጋር እንግዲህ diagram ሳይቀር የተለያዩ diagram ኦች ናቸው ያሉት። እነዚህ ሁሉ እንደምታዩት editable ናቸው የሆኑት ማለት ነው። ስለዚህ በተለያዩ ኦንላይን ያወረድናቸውን በ PDF የሆኑ document ኦችን እንደፈለግን እንደዚህ edit ማድረግ እንችላለን እዚህ ጋር አስገብተን ማለት ነው። ከዛ ከጨረስን በኋላ exit editing ብለን save ማድረግ እንችላለን ከፈለግን፣ ካልፈለግን ደግሞ no ማለት እንችላለን ማለት ነው። እዚህ ጋር ብዙ ነገሮች ናቸው ያሉት። እንግዲህ image መጨመር ይቻላል፣ link መጨመር ይቻላል፣ watermark፣ page header፣ footer፣ stamp፣ digital signature ደግሞ በጣም አሪፍ የሆነ ነገር። ለምሳሌ application letter ስታስገቡ፣ CV፣ የተለያዩ contract ኦችን ስትፈርሙ digital signature አሁን የተለመደ ነገር ሆኗል ማለት ነው። So እዚህ ጋር ገብታችሁ እኔ ለምሳሌ signature ን አስገብቻለሁኝ። ይሄን አምጥቼ እዚህ ጋር የፈለግኩት ቦታ ላይ ማስቀመጥ እችላለሁ። Flatten ካልኩት አብሮ scroll ያደርጋል ወይም ደግሞ ቦታውን እንዳይቀይር ማለት ነው። Delete ማድረግ ከፈለኩ delete አደርገዋለሁ። አዲስ signature እንዴት create እንደሚደረግ እዚህ ጋር ላሳያችሁ። ለምሳሌ create signature ይላል። እዚህ ጋር እንደምታዩት እንግዲህ signature ኣችሁን በ picture ማስገባት ትችላላችሁ። ፈርማችሁ ፎቶ አንስታችሁ add picture ብላችሁ background ኡን ራሱ ያስወግድላችኋል። በዚህ መንገድ ማድረግ ትችላላችሁ። Type ወይም ደግሞ በጽሁፍ ፊርማ የምትፈርሙ አይነት ነገር ከሆናችሁ እዚህ ጋር ይሄን አስገብታችሁ እዚህ font የሚለው ላይ ገብታችሁ ፊርማ የሚመስል font በመምረጥ እዚህ ጋር ፊርማ የሚመስሉ font ኦችን ለምሳሌ እንደዚህ አይነት font ኦችን በመምረጥ ፊርማ ማስቀመጥ ትችላላችሁ። Or ደግሞ normally እንደ እስክሪብቶ እዚህ ጋር መርጣችሁ የ thickness ኡን እዚህ ጋር ተመርጡለትና በምን ያክል thickness እንዲሆን ፈለጋችሁ እዚህ ጋር እንደምትፈልጉ ፊርማችሁን የፈለጋችሁትን ፊርማ አስቀምጣችሁ okay ብትሉት እዚህ ጋር እንደምታዩት አዲስ ፊርማ ተካተተ ማለት ነው። So ይሄን ወስጄ እዚህ ጋር ማስቀመጥ እችላለሁ ማለት ነው። Flatten ካልኩት ቦታውን አይቀይርም። ስለዚህ አብሮ scroll ያደርጋል። Or ደግሞ ይሄን ፊርማ በሁሉም page ላይ እንዲገባላችሁ ከፈለጋችሁ በየቦታው ኮፒ ማድረግ አይጠበቅባችሁም። ይሄን ታደርጉና place on multiple page ብለዋለሁኝ። ከዛ ሁሉም page ላይ ካልኩት በኋላ እንደምታዩት ሁሉም page ላይ ያስገባልኛል እዚህ ጋር እንደምታዩት ማለት ነው። የተለያዩ ነገሮችን ለመፈረም በጣም ምቹ የሆነ ነገር ነው። እዚህ form ላይ ገብታችሁ ደግሞ የተለያዩ ፎርሞችን መሙላት ትችላላችሁ። Page የሚል አለ። ሁሉም page ኦች አሉ። እዚህ ጋር delete ማድረግ፣ ቦታ ማቀያየር፣ እንደዚህ page ኡን ወደፊት ወደኋላ ማቀያየር ትችላላችሁ። ምንም አይነት ገደብ የለውም። Rotate ማድረግ ትችላላችሁ። Crop ማድረግ ትችላላችሁ። አዲስ page ማስገባት ትችላላችሁ። ከሌላ PDF፣ ከ Word፣ ከ image የተለያየ ነገር ማካተት ትችላላችሁ። በጣም ብዙ ነገር ነው። ቪዲዮ እንዳይረዝም እናንተ detail ማየት ትችላላችሁ ማለት ነው። ስለዚህ እንዴት አርጋችሁ convert ማድረግ እንደምትችሉ እዚህ ጋር አሳያችኋለሁ። Tool የሚለው ላይ ትገባላችሁ። ስለዚህ ለምሳሌ CV upload ስታደርጉ ወይም ደግሞ የተለያዩ ነገር ኦንላይን ስትጭኑ limitation አላቸው አንዳንድ website ኦች እና እንደዛ ካስቸገራችሁ እዚህ ጋር compress ማድረግ ትችላላችሁ። Compress የሚለውን ብቻ ነው በምፈልገው size ይቀንስልኛል ማለት ነው። Convert የሚለው ላይ ስገባ ደግሞ እዚህ ጋር በጣም ብዙ አማራጮች አሉ። እዚህ ጋር እንደምታዩት የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ እኔ ወደ Word ቀይርልኝ ብለው Word PDF to Word አልኩት። ወደ Excel መቀየር ይቻላል። ወደ PowerPoint መቀየር ይቻላል። ወደ ፈለጋችሁት አይነት መቀየር ትችላላችሁ ማለት ነው። So እንደምታዩት እዚህ ጋር የከፈትኩትን መርጦልኛል። ሌላ መጨመር ከፈለኩ እዚህ ጋር add file እለዋለሁኝ። ይሄን ራሱን ብቻ ከሆነ መቀየር እንፈልገው እዚህ ጋር convert እለዋለሁ ማለት ነው። ከዛ ትንሽ ሰከንዶችን ትጠብቁትና ቀጥታ ወደ Word ቀይሮ ያስረክባችኋል ማለት ነው። ወደ Excel፣ ወደ PowerPoint፣ ወደ ፈለጋችሁት ቅድም ያየናቸው ዝርዝሮች በሙሉ መቀየር የሚችሉ ናቸው ማለት ነው። በዚህ መንገድ መጠቀም ትችላላችሁ። እንደምታዩት convert አድርጎ ጨርሷል። የት save ላድርግልህ እያለኝ ነው። ይሄው save ያደረገበትን ቦታ እያሳየኝ ነው። Word ነው እንደምታዩት። ስለዚህ ይሄን open ባደርገው ይሄው በ Word እየከፈተልኝ ነው ማለት ነው። እንደምታዩት በዚህ መንገድ ቀይሮልኛል። የ Word ኡን background black ስላደረግኩት ነው። በዚህ መንገድ ሙሉ በሙሉ convert ማድረግ ይቻላል። ወደ ፈለጋችሁት አይነት convert ማድረግ ትችላላችሁ ማለት ነው። ሌላ አንድ ነገር ላሳያችሁ፣ AI ውን ተጠቅመን እንዴት የተለያዩ ነገሮችን መስራት እንደምንችል እና በመጨረሻም እዚህ ጋር split፣ merge ምናምን የሚሉትን እናንተ ሞክሯቸው ይሰራሉ። እንዴት አድርገን ደግሞ PDF ኣችን መቆለፍ እንደምንችል አሳያችኋለሁ ማለት ነው። So እዚህ ጋር ስትመጡ የተለያዩ tool ኦች አሉ። ከዚህ ጋር ተመሳሳይ ናቸው። እዚህ ጋርም ኤክስፖርት ማለት ትችላላችሁ። አንድ ደግሞ ያላሳያችሁ ምንድን ነው፣ dark mode and light mode አለው። እዚህ ጋር መታችሁ dark mode ብታደርጉት ሙሉ dark mode ያደርግላችኋል ማለት ነው። Or system mode በፈለጋችሁት መጠቀም ትችላላችሁ። እኔ ለቪዲዮ እንዲያግዘኝ light mode አድርገዋለሁ። ከዛ እዚች ጋር መታችሁ chat ቦታ አለች። እዚች ጋር click ስታደርጉ እንደዚህ አይነት ይከፈትላችኋል። ከዛ chat now ትሉታላችሁ። ከዛ እዚህ ጋር ትጠይቋቸዋላችሁ ብሎ የሚያስባቸውን የተለያዩ ጥያቄዎች እንደ sample ያስቀምጥላችኋል። ለምሳሌ summarize የሚል አለ። እኔ summarize ብለው ይሄን document እንደምታዩት summarize አደረገልኝ በአጭሩ ማለት ነው። እዚህ ጋር በዛ መንገድ መጠየቅ ትችላላችሁ። ሌላው እዚህ ጋር AI ውን ተጠቅማችሁ የተለያዩ ነገሮችን መስራት ትችላላችሁ። ለምሳሌ ይሄን PDF zoom ማድረግ ብፈልግ እና zoom የሚለው ከጠፋብኝ እዚህ ጋር መጥቼ zoom in this PDF view ብለው zoom in ብለው እዚህ ጋር ትፈልጋለህ ይለኛል። Yes ስለዋለሁ። እንደምታዩት እዚህ ጋር zoom አደረገልኝ ማለት ነው። ወደዚህ ትንሽ አስጠጋው። ስለዚህ እዚህ ጋር ያለውን AI በመጠቀም ብዙ ነገሮችን በቀላሉ መስራት እንችላለን ማለት ነው። ብዙ ነገር ማለት ይቻላል። ነገር ግን ጊዜው ስለማይበቃ አንድ ነገር ብቻ የመጨረሻ ላሳያችሁና ይበቃናል፣ ወሳኝ ነገር ማለት ነው። እሱ ምንድነው? Password እንዴት አድርገን እናስቀምጥ። ይሄ PDF document ለምሳሌ ምስጢራዊ ነገር የያዘ በጣም ወሳኝ ነገር ቢሆን ሌላ ሰው እንዲያየው የማንፈልገው ከሆነ መተን እዚህ ጋር password የሚለው ላይ እንነካለን። Tool ውስጥ ገብታችሁ ማለት ነው። Tool ላይ ሆናችሁ ነው። ከዛ እዚህ ጋር ቢያንስ 6 digit ይላል። የፈለጋችሁትን አይነት password፣ strong password ታስገቡትላታላችሁ። ከዛ ከላይ ያስገባችሁትን password እንደገና ከታች confirm ታደርጉታላችሁ። ከዛ okay ትሉታላችሁ። Save ካላደረከው ይሄ password apply አይሆንም እያለኝ ነው። ስለዚህ save አድርገዋለሁ ማለት ነው። Password ተደርጎበታል። መልሼ click ባደረገው እንደምታዩት password ያሳየኛል። ማስወገድ ከፈለኩ፣ ምናልባት ይሄን ነገር ማስወገድ ከፈለኩ እዚች ጋር ሪሙቭ የሚለው ላይ ገብቼ are you sure ምናምን ይለኛል። Yes ብለው ይወገዳል ማለት ነው። ግን password ኡ መስራት አለመስራቱን ለማረጋገጥ ይሄ ላጥፋውና እንደገና ይሄን ፋይል እየከፈትኩ ላሳያችሁ። So password የተደረገበት ፋይል ይሄ ነው። Double click አድርጌ ልክፈተው። እንደምታዩት በሌላ ነው እንደውም የከፈትኩት፣ በራሱ ሳይሆን በሌላ browser ነው የከፈትኩት። እዚህ ጋር enter a password አለኝ። ስለዚህ password ኡን እንደዚህ አድርጌ አስገባለታለሁ። ይሄ ፋይል ይከፈታል ማለት ነው። በራሱ በ PDF Gear ም ብከፍተው password እንዳስገባ ይጠይቀኛል ማለት ነው። ይሄ ደግሞ በጣም ጠቃሚ የሆነ ነገር ነው። ይሄው እንደምታዩት password እየጠየቀኝ ነው። በራሱም ስከፍተው ይሄው በዚህ መንገድ ማለት ነው። ብዙ ነገሮችን ትጠቀሙበታላችሁ። እኔ የተወሰነውን ነገር ነው ያወራሁት። More detail ስለዚህ application ቪዲዮ እንዲሰራላችሁ ከፈለጋችሁ comment box ላይ ልትጽፉልኝ ትችላላችሁ። በስልክ እንዴት መጠቀም እንዳለባችሁ detail ከፈለጋችሁም comment ላይ አሳውቁኝ፣ የምሰራላችሁ ይሆናል ማለት ነው። እስካሁን አብራችሁኝ ከቆያችሁ እንግዲህ የቪዲዮ ተመችቷችኋል ማለት ነው። Like ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። በቀጣይ በሌላ ጠቃሚ የሆነ ቪዲዮ እስከመመለስ ድረስ መልካሙን ሁሉ ተመኘውላችሁ። Bye bye።